በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ቅዱስ አቡነ ተክለ ሃይማኖት ዓመታዊ በዓል በሰላም አደረሳችሁ። ያደረሰን አምላካችን ልዑል እግዚአብሔር ክብርና ምስጋና ይድረሰው፣ አሜን። የአባታችን የአቡነ ተክለ ሃይማኖት የሕይወት ታሪክ በትንሹ ይህን ይመስላል። ልደት። መልካም ዛፍ መልካም ፍሬን ያፈራልና ተክለ ሃይማኖትን የወለዱት ደጋግ ጸጋ ዛብና ካህኑ እግዚአርያ ናቸው። እርሱ በክህነቱ እርሷ በደግነቷ በምጽዋቷ ጸንተው ቢኖሩ እግዚአብሔር ጣፋጭ ፍሬን ሰጧቸዋል። በዳሞት ገዥ በሞተለሜ አደጋ ቢደርስባቸውም ቅዱስ ሚካኤል ጸጋ ዘአብን ከሞት እግዚአርያን ከአረማዊ ጋብቻ አድኗቸዋል። በኋላም የቅዱስን መወለድ አብስሯቸዋል። ጻድቁ አቡነ ተክለ ሃይማኖት የተጸነሱት መጋቢት 24 ቀን በ1206 ዓ.ም ሲሆን የተወለዱት ደግሞ ታኅሳስ 24 ቀን በ1207 ዓ.ም። በተወለዱበት ቀንም ብዙ ታምራት ተገልጿል። ቤታቸውን በበረከት ሞልቷል። እድገት። የጻድቁ የመጀመሪያ ስማቸው ፍስሐ ጽዮን ይሰኛል። ይህንም ስም ይዘው አባታቸው ጸጋ ዘአብን ተከትለው አድገዋል። በተለይ ቅዱሳት መጽሐፍትን፣ ብሉያት፣ ሐዲሳትን ተምረዋል። በስጋው ጎዳናም በብርቱ አዳኝ እንደነበሩ ይናገራል። ዲቁናም ከወቅቱ ጳጳስ አባ ጌርሎስ ተቀብለዋል። መጠራት። አንድ ቀን ፍስሐ ጽዮን ለአደን ወጥቶ ሲያነጣጥር ድንገት ከሰማይ አስደንጋጭ ድምፅ ተሰማ። የክብር ባለቤት ጌታችን ኢየሱስ ክርስቶስ አእላፍ መላእክትን እያመሰገኑ በቅዱስ ሚካኤል ክንፍ ተቀምጦ ወረደ። የወጣቱን አዳኝ ፍርሃቱን አርቆ ጌታችን ተናገረ። ከዛሬ ጀምሮ ስም ተክለ ሃይማኖት ተክለ ሥላሴ ይሁን። ከዚህ በኋላ አራዊትን ሳይሆን ነፍሳትን ታድናለህ፣ ዘወትር ከአንተ ጋር ነኝ ብሎ በግርማ አረገ። ቅዱስ ተክለ ሃይማኖት ከዚህ ጊዜ በኋላ ሰዓትን አላጠፋም። ንብረታቸውን ለነዳያን በትነው በትር ብቻ ይዘው ቤታቸው እንደተከፈተ ወደ ምናኔ ወጡ። አገልግሎት። ቅዱስ ተክለ ሃይማኖት ከጳጳሱ ቅስና ተቀብለው የወንጌል አገልግሎትን ጀመሩ። በመጀመሪያ ስብከታቸው እዚያኛው ሸዋ ጽላሽ አካባቢ ብቻ በ10,000 የሚቆጠሩ ሰዎችን አሳምነው አጠመቁ። ያን ጊዜ ኢትዮጵያ ሁለት መልክ ነበራት። አንደኛው የዮዲት ጉዲት በፈጠረችው ጣጣና በእስላሞች ተጽዕኖ ወደ ደቡብ አካባቢ ያለውን ነዋሪ አንድም ሃይማኖትን ክዷል ወይም በባዕድ አምልኮ ተጠምዷል። ሁለተኛ ደግሞ በዛጋዊ ነገስታት ጥረት ክርስትና ምናኔን ተነቃቅቶ ነበር። ግማሹ ሀገር በጨለመበት ወቅት የደረሱት ሐዲስ ሐዋርያት አባ ተክለ ሃይማኖት በወጣትነት ጉልበታቸው በኃይል መንፈስ ቅዱስ ብዙ ቦታዎችን አደረሱ። ሕዝቡንም መሳፍንቱንም ወደ ሃይማኖት መለሰው። ማርያኖች ጠንቋዮችም አጥፍተዋል። ገዳማዊ ሕይወት። ቅዱስ ተክለ ሃይማኖት በወንጌል ብርሃን ኢትዮጵያን ከማብራታቸው ባለፈ ገዳማዊ ሕይወትንም አስፋፍተዋል። እርሳቸው ከሁሉ የተሻለ ሳሉም በሶስት ገዳማት በረድኤትን አገልግለዋል። እነዚህም በአቡነ በጸሎተ ሚካኤል ገዳም ለ12 ዓመታት፣ በአቡነ ኢየሱስ ሞዐ ዘሐይቅ ገዳም ለ7 ዓመታት፣ በደብረ ዳሞት ከአቡነ ዮሐንስ ጋር ለ7 ዓመታት፣ በአጠቃላይ ለ26 ዓመታት አገልግለዋል። በአቡነ ኢየሱስ ሞዐ ከመነኮሱ በኋላም ወደ ምድረ ሸዋ ዞረሬ ተመልሰው በአንዲት በዓል ውስጥ ለ22 ዓመታት ቆመው ጸልየዋል። በተሰበረ እግራቸው ስድስት ጦሮችን በግራና በቀኝ ተክለው ለ7 ዓመታት ጸልየዋል። ስድስት ክንፍ። ኢትዮጵያዊ ጻድቅ ሐዋርያ ቅዱስ ተክለ ሃይማኖት ከኢትዮጵያ ወደ ኢየሩሳሌም ተጉዘው ከቅዱሳት መካናት ተባርከዋል። ጻድቁ ምድረ እስራኤልን የገቡት በየመንገዱ መንፈሳዊ ዘርን እየዘሩ እያስተማሩ እያሳመኑ ነበር። የወቅቱ ሊቀ ጳጳስ አባ ሚካኤል ጋርም ተገናኝተው ቡራኬ ተሰጥተዋል። ዋናው ጉዳይ ግን ከዚህ በኋላ ነው። ጻድቁ እመቤታችን ጌታችን ከጽንሰታቸው እስከ ዕርገታቸው የረገጧቸውን ቦታዎች ሲመለከቱ በፍጹም ተደምሞ እንባቸውን ይፈስ ነበር።
ምክንያቱም እግዚአብሔር ስላበቃቸው ተክለ ሃይማኖት የሚያዩት ቦታም አልነበረም። በገሃድ በቤተ መቅደስ ብስራቱን፣ በቤተልሔም ልደቱን፣ በቤተ ዮሴፍ ግዝረቱን፣ በፈለገ ዮርዳኖስ ጥምቀቱን፣ በቤቱ አልዓዛር ታምራትን ይመለከቱ ነበር። በቤተ አልዓዛር የጉብኝታቸው የመጨረሻ ክፍል ወደ ሆነው ቀራንዮ ደረሱ። ጌታቸውን እንደተሰቀለ ሆኖ ቢመለከቱት ከዓይናቸው ይፈስ የነበረው ቁጣ እንባ መልኩን ቀይሮ ዓይናቸው ጠፋ። በዚያችም ቅጽበት ስም አጠራሯ የከበረ እመቤታችን ድንግል ማርያም ፈጥና ደርሳ ተክልዬን ወደ ሰማይ አሳረገቻቸው። በዚያም የብርሃን ዓይን ተቀብለው ስድስት ክንፍ አብቅለው የወርቅ ካባ ላንቃ ለብሰው ማዕጠንት ወርቁን ይዘው ከአራቱ ካህናተ ሰማይ ተደምረው ሥላሴን በአንድነት ሶስትነት ተመልክተው ስብሐት ወክብር ለስሉስ ቅዱስ ይደሉ ብለው መንበረ ጸባዖትን አጥነው ወደ መሬት ተመልሰዋል። ተአምራት የተክልዬ ተአምራት እንደ ሰማይ ከዋክብት የበዛ ነው። ሙት አስነስተዋል፣ ድውያን ፈውሰዋል፣ አጋንንትን አሳደዋል፣ እሳትን ጨብጠዋል፣ በክንፍ በረዋል፣ ደመና ዙፋንን አድርገዋል። ብዙ ድንቅ መዝሙራትን አፍርተው ደብረ ሊባኖስን መስርተዋል። በዚያም ሴትና ወንድ መነኮሳት እንደ ሕፃናት አብረው ኑረዋል። በዘመናቸው ሰይጣን ታስሯልና እረፍት። ጻድቁ ሰማዕትና ሐዋርያ አቡነ ተክለ ሃይማኖት ብርሃን የሆነው መከራን በብዙ ተቀብለው እልፍ አእላፍ ፍሬን አፍርተው በተወለዱ በ99 ዓመት ከ8 ወር ከ1 ቀናቸው ነሐሴ 24 ቀን በ1306 ዓ.ም አርፈዋል። ጌታ ድንግል ማርያም እና ቅዱሳን ከሰማይ ወርደው ተቀብለዋቸዋል። 10 ትውልድ የሚያስምር ቃል ኪዳንም ተቀብለዋል። አሜን። የቅዱስ አቡነ ተክለ ሃይማኖት ረድኤት በረከታቸው ይደርብን። አሜን።